ሰላም ሰላም፣ እንዴት ናችሁ አድማጭ ተመልካቾቼ? ዛሬ በኮድ 1 ታክሲዎች ላይ የወጣውን አዲስ መረጃ አቀርብላችኋለሁ። አዲስ አበባ ኮድ 1 ታክሲዎችን ልታሰናበት ነው። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው የከተማዋ የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዚህ የትራንስፖርት ስርዓት ትገባለች ማለታቸውን ሸገር ኤፍኤም ዘግቧል። ሸገር ታይምስ ሚዲያ በተመለከተው በዚህ ዘገባ አንድ አውቶቡስ የ8 ታክሲዎችን ያክል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሀን ትራንስፖርት አገልግሎት ተጠቃሚ መሆን ለከተማዋ ተመራጭ ነው ያሉት ኃላፊው ማህበረሰቡ ብዙሀን ትራንስፖርትን የመጠቀም ልምዱን እንዲያሳድግ መክረዋል። የትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊው አሁን ከተማዋ ውስጥ ያሉ ኮድ 1 ታክሲዎች አብዛኞቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉ ጭምር ከትራንስፖርት ስርዓቱ መውጣታቸው ግድ ነው ብለዋል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጪ ሲሆኑ ከስራ ገበታ አያፈናቅልም ወይ የሚል ጥያቄ ያነሳላቸው ኃላፊው በመንግስት ድጋፍ ኮድ 1 ታክሲዎች ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራል ብለዋል። ከቅርብ ጊዜ ወዲህ ከአዲሱ ገበያ መገናኛና ከመገናኛ አዲሱ ገበያ፣ ከጋርመንት መገናኛና ከመገናኛ ጋርመንት እንዲሁም ከጆሞ መገናኛና ከመገናኛ ጆሞ የሚጭኑ ታክሲዎች ክልከላ የፖሊሲና ስትራቴጂው አንድ አካል ነው ያሉት ኃላፊው በዋናነት ግን እንደ ጆሞ ጋርመንትና አዲሱ ገበያ ያሉ በከተማዋ ረጃጅም ጉዞዎች ላይ የትራንስፖርት አገልግሎት የሚሰጡ ታክሲዎች መንገድ እያቆራረጡ ከጉዞ ታሪፍ በላይ ሲያስከፍሉ ስለነበር ነው ብለዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ጀምሮ በቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀምራል የተባለ ሲሆን ከ2 ዓመት በኋላም አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራትም ኃላፊው ነግረውኛል ብሏል። የዜና ምንጩ ሸገር ኤፍኤም። እንግዲህ የዛሬ መረጃ ይሄን ይመስላል። ጥሩ መረጃ በትራንስፖርት ዙሪያ እንዳገኛችሁበት ተስፋ አድርጋለሁ። ሌሎች አዳዲስ መረጃዎች፣ አስፈላጊ ሀሳቦችን፣ ጠቃሚ ምክሮችን ማግኘት የምትፈልጉ ከሆነ የዩቲዩብ ቻናሌን share፣ like፣ subscribe ማድረግ አትርሱ። አመሰግናለሁ።